Okay፣ ማን ነው ይህንን እየተናገረ ያለው ብዬ ብጠይቅ አላህ ነው። እንዴ አላህ ታዲያ ምን ሆኖ ነው ቀጥተኛውን መንገድ ምራን ብዬ ስጠይቅ አይ አይ no፣ በውስጥ ታዋቂነት እኮ ያልተጻፈውን ማለት ነው፣ አላህ ያልተናገረውን በውስጥ ታዋቂነት እኮ በሉ ተብለናል፣ በሉ ተብለናል። በውስጥ ታዋቂነት እንዴት ይሆናል? እስኪ ቪዲዮን ለምን አንሰማውም? ያሉትን ምላሽ ላሰማችሁ። ከዛ እንዲያውም መጽሐፍ ቅዱስ ላይ እኮ ሁሉ ብሎ መጥቶ ምናልባት መጽሐፍ ቅዱስ ላይ እየተናገረውን ስታዳምጡ በጣም ነው የምትስቁት። Okay፣ እንዲያውም ሳሚ የተወሰነ ይለናል፣ መጽሐፍ ቅዱስ ላይ በውስጥ ታዋቂነት እኮ አለ ብሎ። እንዴ ኧረ ጉድ እኮ ነው። እሺ ይኸው ትልቁ ላይ ልሁንና።
መርሐባ። እሺ፣ ሳሂህ ሙስሊም ሀዲስ 157 C ላይ ነቢያችን ሰለላሁ ዐለይሂ ወሰለም
No፣ ለካ እንትን ላይ ነው የላክልኝ እሱ፣ ቲክቶክ ላይ ነው ያለው። Okay, message።
በሉ የሚለው ነገር አረብኛው ላይ ስለሌለ ቁርአን ያለ ንግግር ከሆነ ቀጥተኛው መንገድ ምራን ምራን የሚለው በሉ የሚለው ነገር አረብኛው ላይ ስለሌለ ቁርአን ያለ ንግግር ከሆነ ቀጥተኛው መንገድ ምራን እንዴት ይላል ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ምንድን ነው? ሁለተኛው ጥያቄ ቀጥተኛ መንገድ ላይ ካላችሁ ለምን ቀጥተኛ መንገድ ላይ ስለሌላችሁ ነው ቀጥተኛ መንገድ ምራን የሚል ነው። ሁለት ጥያቄዎች ወጣል። ሁለቱ ላብራራለህ።
አብራራልኝና በመረጃው አሳይኝ።
እሺ፣ የመጀመሪያው ምንድን ነው? ቁርአን ሱረት ፋቲሃ እኛ እንድንለው የወረደ ነው። በሉ የሚለው ቁሉ የሚለው በውስጠ ታዋቂነት የሚመጣ ነገር ነው። ለምሳሌ ከተበ ማለት ጻፈ ማለት ነው አረብኛ። ግን በእንግሊዝኛ ስታደርገው he wrote ነው የምትለው። He በአረብኛ ሁወ ነው። ሁወ የሚለው ከተበ በሚለው በውስጠ ታዋቂነት ሙስተጢር ምናምን ይባላል። ሙስተጢር በሚባሉ ነገሮች በግስ መደብ እና በስም መደብ ውስጥ hidden pronoun ኦች ይመጣሉ፣ hidden verb ኦች ይመጣሉ። ስለዚህ ቁሉ የሚለው ነገር ተደብቀው ይመጣሉ። ለምሳሌ በሱረቱ ሁድ ምዕራፍ 11 ቁጥር 2 ላይ ስትመለከተው አላህ ምን ይላል? በል የሚለውን በውስጠ ታዋቂነት ይናገራል። እኔ ከእርሱ የተላኩኝ መልእክተኛ ነኝና አላህን እንጂ ሌላን አታምልኩ ይላል። ማን ነው ይህን እየተናገረ ያለው ሲባል ረሱል ሰለላሁ ዐለይሂ ወሰለም የሚሉትን ለማመልከት ነው። ቁል የሚለው ግን በውስጠ ታዋቂነት ነው የሚመጣው። ልክ አንተ በ Bible ውስጥ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ሄደሽ አላት ለመግደላዊት ማርያም፣ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለው በያቸው አለ። ስለዚህ መግደላዊት ማርያም ሄዳ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አርጋለሁ አለች። ማን ነው የሚያርገው? Brother፣ ማርያም ናት? መግደላዊት ማርያም ናት ወይስ ኢየሱስ ነው የሚያርገው? ማን ነው የሚያርገው?
ኢየሱስ ነው።
ላይ እሷና በይ ነው የተባለችው። ሄደሽ ወደ አምላኬና ወደ አምላካችሁ አርጋለሁ በይ ነው ያላት። ሄዳ እሷ ስትናገር ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ትላለች። ስለዚህ የምታደርገው ማናት? መግደላዊት ማርያም ናት። አይ ይላል ነው ይላል ነው አዎ ይላል በይ ነው የተባለችው አይደል? ይላል የሚል አለ Bible ኡ ላይ? ይላል የሚለው በውስጠ ታዋቂነት ነው አይደል? በውስጠ ታዋቂነት ነው ያለው።
ጌታ ሆይ ድረስ አያስብልም። በእውነት እኔ እንዴት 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 እንደሆነ ራሱ በጣም በቃ ግራ እየገባኝ ሁሉ መጣ። አሁን በእውነት ምን አይነት ሰው ነው ቁጭ ብሎ ይህንን ነገር ሲያዳምጥ የሚውለው ግን? እንዴ! ተውሳከ ግስ ተውላጠ ግስ ምናምን ሲላቸው ሰዎቹ ፓ ይላሉ ቁጭ ብለው፣ በቃ እንዴት ይገርማል የዚህ ሰውዬ እውቀት ይላሉ። እና በጣም የሚደንቅ ነው። ለዚህ ነው በነገራችን ላይ ያው ትላንትና የሆነውን ነገር አይታችኋል አይደለ? የሚያውቅ ሰው ገብቶ፣ ይቅርታ ራሴን እንደ አዋቂ በዛ እዛ topic ላይ ስለማቅ፣ ሌላ እውቀት ኖሮኝ ሳይሆን ያን topic ላይ በደንብ ጊዜ አጥፍቼ ስላነበብኩኝ እዛ topic ላይ አውቃለሁኝ። ምንም አላውቅም ብዬ ወይም አላፍርበትም። እዛ ላይ አውቃለሁኝ። Yes፣ ስለማቅበት ደግሞ ገብቼ ላናግርህ ብዬ ስለው mute ያደረገኝ ለዛ ነው። Mute ገና ከ comment እንኳንና ማስገባት ይቅርና mute ከታች ላይ በ mute ነው እንዳልገባ። ለምን ሰው ትንሽዬ በሚናገረው topic ላይ የሚያውቅ ሰው ገብቶ ካናገረው የሚደርስበት ችግር ይገባዋል። ሰውየው ጠፍቶት እኮ አይደለም፣ ያውቃል። የሚናገረው ዝም ብሎ crap እንደሆነ ያውቀዋል። ዝም ብሎ nonsense እንደሆነ።
ግን በቃ ዝም ብሎ ብዙ አያውቁም ብሎ የሚያስባቸው ሰዎች ላይ ግን መቀላጠፍን ስለሚወድ ያንን ነገር ያደርጋል። እና አሁን ሱረቱል ፋቲሃ ላይ ቁል የሚለውን ለማብራራት ስለ መቅደላዊት ማርያም ኢየሱስ ተገልጦ የተናገራት ጋር አገናኝቶ መናገር shameful፣ በእውነት በጣም shameful ነው። በቃ እኛ የጠየቅነው ቁል የሚለው ቃል የት አለ? ለምንድን ነው consistent ያልሆነው? እናንተ እንድትሉት የታዘዛችሁት ነገር ከሆነ እንድትሉ የሚፈለግበት ቦታ ላይ አንዳንድ ቦታ ላይ ቁል ይላል፣ አንዳንድ ቦታ ላይ ዝም የሚል ከሆነ consistency ው የት አለ? ለምን consistent አልሆነም? አይ ቁርአን እኮ መልእክት ነው፣ መልእክት እስከሆነ ደግሞ እኛ እንድንለው ነው የተፈለገው እናውቃለን እኮ የምትሉ ከሆነ ደግሞ ለምን ሌላ ቦታ ላይ እናንተ እንደምትሉት እየታወቀ ለምን በሉ ተብላችሁ ይነገራችኋል? ለዚህም ነው ብለናል እኛ። ለዚህ ነው ኢብን መስዑድ ቁርአን ውስጥ አያካትተውም ነበር፣ ፋቲሃን አያካትተውም ነበረ። 113 114ንም በነገራችን ላይ አያካትትም ነበረ እሱ በሉ እየተባለ ቢሆንም ምናልባት በሉ የሚለው አልነበረበትም ወይ ኢብን መስዑድ ላይ። ምክንያቱም ኢብን መስዑድ ሱራ 113 114 መሐመድ በድግምት በተያዘ ጊዜ ዝም ብሎ ይለው የነበረው ነገር ነው እንጂ ከአላህ የተሰጠ ቃል አይደለም ብሎ ነበር የሚናገረው። እና በዚህ ላይ እንግዲህ ሀሳብ ካላችሁ ስጡበት ለሙስሊሞች። አሁን ይህም ቢሆን በውስጠ ታዋቂነት ከሆነ በቃ ምላሹ በጣም የሚገርም ነው።
ሳሚዬ ቀጥል፣ ሀሳብ ካለ።
ሰውየው fraud እንደሆነ ይታወቃል። ከኔም ጋር ውይይት ገብተን ያወጣኛል፣ ያወርደኛል፣ ያወጣኛል፣ ያወርደኛል፣ misrepresent ያደርገኛል፣ እኩል ሰዓትም አይሰጥም። Actually እኔ አንድ ሰው comment section ላይ የነገረኝ ነገር አለ ስለሱ፣ atheist ነው ብሎኛል። እና አሁን ሳስበው most በጣም ትክክለኛ ነገር ነው። ምክንያቱም እሱ የሚናገረውን ነገር ውሸት ሊሆን እንደማይችል፣ እውነት ሊሆን እንደማይችል ያውቀዋል። ውሸት እንደሆነ ያውቀዋል። አየው፣ ወደ አምላኬና ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አድርጋለሁ በያቸው፣ ሰው በያቸው ተብሏል። አሁን የኛ ጥያቄ ቁርአን ላይ በሉ ይላል ወይ እኮ ነው የኛ ጥያቄ። Yes፣ መጽሐፍ ቅዱስ ላይ በያቸው ይላል፣ ቁርአን ላይ በሉ ይላል። አየው፣ እሱ ራሱ ባነሳው ምሳሌ ሲጠልፍ ዮሐንስ ወንጌል ምዕራፍ 20 ቁጥር 27 21 ላይ በሉ ይላል ወይም በያቸው ይላል። Okay፣ ቁርአን ላይ በሉ ይላል አይልም። So ፈጽሞ የማይገናኙ ነገሮችን ነው ለማገናኘት እየሞከረ ያለው። ግን ምን ያህል የሙስሊሙ ማህበረሰብ እንደሚንቁት፣ ምን ያህል expose አያደርግንም። አሁን actually exposition ብቻ አይደለም፣ አዟዙሮ እንኳን አያስብም። እንዴ እንዴት ይሄ ነገር ይገናኛል ብሎ እንኳን አያስብም ብለው ይንቁታል። ይሄ ያሳዝናል። ሲቀጥል ደግሞ እዚህ ጋር በሉ የሚለው ነገር አለመኖሩ አየኸው፣ ይሄ ክፍል የቁርአን ይሄ ሱራ የቁርአን ክፍል እንዳልሆነ ነው prove የሚያደርገው። ምክንያቱም ከሌሎቹ ቁርአኖች ይለያል በይዘት። እዛ ጋር በሉ ይላል፣ እዚህ ጋር በሉ አይልም። ለምንድን? ቁርአን አይደለም። አየኸው፣ እዛ ጋር የሚባሉት ነገሮች በሙሉ ሙስሊሞቹ የሚጸልዩት ጸሎት ነው። Even fact ኢብን መስዑድ አሁን አርዲ እንዳለው እንደውም አይቀበለውም ነበር። እንደውም ያቀረበው reason ምንድን ነበር? Guys፣ ምንድን ነው የምትሉት ሰዎች? ይሄ እኮ እኛ ለረዥም ጊዜ ስንጸልይ የነበረው ጸሎት ነበር እንጂ የቁርአን አካል እኮ አይደለም። እንዴት ታካትቷላችሁ? እዚህ እኮ ተናጋሪው አላህ አይደለም ነበር ያለው። For this same reason በነገራችን ላይ። ስለዚህ የቁርአን አካል አይደለም። አየው፣ እነ ኡስማን ያስገቡት እዛ ጋር እነ ዛይድ ብን ታቢት standardize የተደረገው እሱ ራሱ by the way ብዙ ችግሮች አሉት። ብዙ የሚነሳ ታሪክ አለ እዛ ጋር ስለማንገባበት ነው። ፋቲሃ ሀና ማርያም ሱረቱል ፋቲሃ የመጀመሪያው ሱራ ነው። ስለዚህ እስልምና በእንደዚህ አይነት ውሸቶች የቆመ ሃይማኖት ነው። አያችሁ፣ አሁን ሁሌ ነው የምላችሁ guys፣ እኔ መሐመድ፣ okay፣ መሐመድ እራሱ መጥቶ የተናገረው ቁርአን ቢኖር እንኳ እኛ አንቀበልም። አሁን እኛ የቁርአን መጠበቅ የምናነሳው ቢጠበቅ ኖሮ የአምላክ ቃል ነው እያልን አይደለም። ሙስሊሞች የምትከታተሉ በደንብ ስሙ። እኛ ቁርአን አልተጠበቅም ወይ ደግሞ አሁን ያለው ቁርአን የመሐመድ ቁርአን አይደለም የምንለው የመሐመድ ቁርአን ቢመጣ የአምላክ ቃል ነው እያልን አይደለም። ራሱ መሐመድ መጥቶ ቁርአን ቢል ራሱ የአምላክ ቃል አይደለም። ምክንያቱም ነብይ ስላልሆነ ነብይ መሆኑ የሚያረጋግጥ አንድ ማስረጃ የለም። ያመለከውም አምላክ የጥንት የነቢያትና ሐዋርያት ያመለኩት አምላክ መሆኑን የሚያረጋግጥ የለም። Primary claim ኦቹ prove አልተደረጉም። አያችሁ፣ ከእናንተ ጋር የነበረው መጽሐፍ የሚያረጋግጥ ይላል 381 ላይ፣ 289 ላይ። እነዚህ prove አልተደረጉም። ግን for argument sake ይሄ እንኳ ምንም አይነት ማስረጃ የሌለው፣ ለ claim ኦቹ ምንም አይነት ድጋፍ የሌለው መጽሐፍ እንኳ እሱ ራሱ አልተጠበቀም። ያልተጠበቀ የውሸት መጽሐፍ ማለት ነው እያልን ያለ ነው። ይሴ እሱን ነው እያልን ያለ ነው። ስለዚህ primary claim ኦቹን prove ማድረግ ያስፈልጋል።
ከእናንተ ጋር የነበረው መጽሐፍ የሚያረጋግጥ ይላል። ከኛ ጋር የነበረው መጽሐፍ እንዴት ነው በቁርአን የሚረጋግጠው? Okay፣ ለኢሳ መጽሐፍ አወረድንለት ይላል ብዙ የቁርአን አንቀጽ ላይ። ኢሳ መጽሐፍ ወርዶለታል የሚል ማስረጃ ከታሪክ፣ ያ መጽሐፍ በክርስቲያኖች ዘንድ ነበር የሚል ማስረጃ፣ እኛ በክርስቲያኖች ዘንድ የነበረው ለኢሳ የወረደ አንድ መጽሐፍ ነው የሚል ማስረጃ የለም። አሁን ብዙ ቦታ ቁርአን ላይ ምንድን ነው የሚለው? ከእነሱ ጋር ያለው መጽሐፍ የሚያደርግ፣ አሁን ለምሳሌ ቅድም የጠቀስኩላችሁ ሱረቱል ኢምራን ምዕራፍ 3 ቁጥር 81 ላይ አስባብ ኑዙሉን ብትመለከቱት ስለ ናጅራን ክርስቲያኖች ነው የሚያወራው። የናጅራን ክርስቲያኖች ከመሐመድ ጋር ስላደረጉት debate ነው የሚያወራው። ከዛ እነሱ ምን ይላቸዋል? ከእናንተ በእነሱ ዘንድ ያለው መጽሐፍ የሚያረጋግጥ ይላል። በክርስቲያኖች ዘንድ ማለት ነው። ያ በክርስቲያኖች ዘንድ የነበረው ምንድን ነው? ኢንጅል ነው። ለዛ ነው 5:42 ላይ፣ ከ5:42 እስከ 44 ላይ በኢንጅል እንዲዳኙ የሚነግራቸው። እንዲሁም 5:68 ላይ በሱ ካልሰራችሁበት ምንም ላይ አይደላችሁም ይላል። ስለዚህ ኢንጅል ከተበረዘ፣ ተመልከቱ፣ ኢንጅል ከተበረዘ በተበረዘ መጽሐፍ ነው ስሩ የሚባለው። በተበረዘ መጽሐፍ ካልሰራችሁ ምንም ላይ ናችሁ ሊሆን ነው። Nonsense፣ የማይመስል ነገር ግን nonetheless ይሄ በክርስቲያኖች ዘንድ ያለውና ቁርአን አረጋግጠዋለሁ የሚለው መጽሐፍ ለኢሳ ወረደለት ይላል። ተመልከቱ፣ ለኢሳ ወረደለት፣ ኢንጅልን አወረደለት ይላል ብዙ ቦታ ላይ።
ሳሚዬ ቆይ፣ ወደዛ ርዕስ ከመግባታችን በፊት ግን እዚሁ ላይ እንጨርሰውና
እቺን point ሸሽ ጨርስ። እቺን point አልሰፋም። ስለዚህ አሁን ጥያቄው እዚህ ጋር በክርስቲያኖች ዘንድ የነበረ፣ እንዲሁም በጣም በሚገርም ሁኔታ ሱረቱል ኢምራን ምዕራፍ 3 ቁጥር 81 ስታነቡት በ past tense አይደለም ሁላ የሚለው፣ በ present tense ነው። በእነርሱ ዘንድ የነበረውን አይደለም የሚለው፣ ያለውን ነው የሚለው። Which means በመሐመድ ጊዜ፣ ከመሐመድ ዘመን በፊት አይደለም። ከመሐመድ ዘመን በፊት ቢሆን ኖሮ በ past tense ይናገር ነበር። በመሐመድ ዘመን፣ በዚያው በመሐመድ ዘመን በነበሩ ክርስቲያኖች ዘንድ ያለውን መጽሐፍ ነው የሚለው። ለዛ ነው በ present tense የሚጠቀመው። ስለዚህ ጥያቄ በመሐመድ ዘመን በነበሩ ክርስቲያኖች ዘንድ ከእነሱ ጋር የነበረ ነገር ግን ለኢሳ የወረደ አንድ ኢንጅል የሚባል መጽሐፍ ለመኖሩ ማስረጃ አምጡ። እንዲህ መጽሐፍ የለም፣ ቁርአን እየዋሸ ነው። አንድ መጽሐፍ በክርስቲያኖች ዘንድ ነበር ለኢሳ የወረደ ከክርስቲያኖች ጋር የነበረ የሚል ውሸት የለም። እንዲህ መጽሐፍ በታሪክ ነበር የምትሉ ከሆነ የታሪክ ማስረጃ፣ ቁርአንን prove የሚያደርግ፣ ቁርአንን corroborate የሚያደርግ ታሪካዊ ማስረጃ መምጣት አለበት። አለበለዚያ ቁርአን እየዋሸ ነው። አያችሁ። ስለዚህ original ኡን ቁርአን እንኳ ቢመጣ ነው ብላችሁ፣ የመሐመድ original ቁርአን ቢመጣ እንኳ እንደዚህ አይነት problem ኦች አሉት ማለት ነው። ቀጥላሉ።
Thank you ሳሚ። በጣም በነገራችን ላይ አሁን ያልከው ነገር main point ተደርጎ መነሳት ያለበት ሀሳብ ነው። እንዲያውም ብዙ አይነሳም፣ ትልቅ የእስልምና ችግር ስለሆነ አሁን በተለይ በውጮቹ በኩል በጣም ብዙ እንትን እያደረጉበት ያለው፣ struggle እያደረጉበት ያለው ነገር ሙስሊሞቹ ይህንን ነገር የእስልምና ውዥንብር ተብሎ የሚታወቀውን ነገር ለመፍታት ብዙ እናውቃለን የሚሉ ሙስሊሞች እየወጡ ምላሽ ለመስጠት የሚሞክሩበት ነው። ግን መቼም ቢሆን ሊያመልጡበት የማይችለው ወጥመድ ነው እስልምና ያለበት እዚህ ነገር ላይ፣ እና እሱ በተደጋጋሚ መነሳት አለበት እንደ point እየተያዘ። ግን አሁን የተነሳው ላይ ምናልባት የዚህ ሰውዬ ውሸት ምን ያህል እንደሆነ እስኪ ከተናገረው ነገር ጋር አንድ ጊዜ ለማሳየትም ስለፈለግኩኝ ነው። እዚሁ ላይ stick አድርገን እና እዩት፣ አዳምጡት አንዴ ምን እንደሚል። አው ቢኒ ምን ልትል ነበር?
No, ምንም፣ ቀጥሎ ከአንተ በኋላ ሀሳብ እሰጣለሁ። ቀጥል።
Okay።
በሉ የሚለው ነገር አረብኛው ላይ ስለሌለ ቁርአን ያለ ንግግር ከሆነ ቀጥተኛው መንገድ ምራን እንዴት ይላል ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ምንድን ነው? ሁለተኛው ጥያቄ ቀጥተኛ መንገድ ላይ ካላችሁ ለምን ቀጥተኛ መንገድ ላይ ስለሌላችሁ ነው ቀጥተኛ መንገድ ምራን የሚል ነው። ሁለት ጥያቄዎች ይወጣል። ሁለቱ ላብራራለህ።
አብራራልኝና በመረጃው አሳይኝ።
እሺ፣ የመጀመሪያው ምንድነው? ቁርአን ሱረት ፋቲሃ እኛ እንድንለው የወረደ ነው። በሉ የሚለው፣ ቁሉ የሚለው በውስጠ ታዋቂነት የሚመጣ ነገር ነው። ለምሳሌ ከተበ ማለት ጻፈ ማለት ነው አረብኛ።
እውነትህን ነው። ግን ቢኒ ይሄ ሰውዬ እንዳልከው አረብኛ የሚያውቅ አይመስልም። ምክንያቱም ቆል ነው ቆሉ ነው።
ቁሉ ማለት በሉ ማለት ነው ብሏል። እኔ አረብኛ አላውቅም ግን
ቆይ፣ ፋቲሃን እዚህ ጋር እኮ ከፍተን ለምሳሌ ይህንን ነገር ማየት ስላለብኝ ነው። እኔ ቆል ሲባል ነው እንጂ የማውቀው ቆሉ አይደለም።
ቁሉ ማለት
ስለዚህ እኔ ፋቲሃ ላይ ልፈልግ ነበረ ፍቁል። እሺ እስኪ ይኸውና ሱረቱል አናስ ላይ ይኸው ቁሉ።
ተመችቶኛል። ፋቲሃ ላይ ፈልግ ማለት ተመችቶኛል። አርዲ ቀጥል።
በሉ same በል የሚለው ሳይሆን በሉ የሚለው በሉ ነው መሰለኝ። ቁሉ በሉ ነው ያለው መሰለኝ። I think እስቲ ቆይ።
ስማ።
እሺ።
Where is the sound? Okay.
እስቲ ቀጥሎ ያለውን እኮ አንዳንዴ እምቢ ይላል።
Okay, ስማ።
قل قل قل።
ቁል ነው ቃሉም እኮ ሱኩን ነው ላዩ ላይ ያለው፣ ሉ አይደለም፣ ደማ አይደለም። በደማ ይጀምርና ካፍ ላይ፣ sorry ካፍ አልኩኝ፣ እዚህ ላይ በደማ ይጀምርና ከዛ ሱኩን ነው ያለው። ቁል አጭር sound ነው እንጂ የሚያደርገው ሉ ብለህ እንድትጠራው አይደለም። እዚህ ላይ እሱ ግን ያለው ቁሉ ነው ያለው። ይኸው ስሙ። Okay፣ ይኸው።
መረኝስ።
እሺ፣ የመጀመሪያው ምንድነው? ቁርአን ሱረት ፋቲሃ እኛ እንድንለው የወረደ ነው። በሉ የሚለው ቁሉ የሚለው በውስጠ ታዋቂነት
ቁሉ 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 አላለም ትለኛለች ደግሞ ከታች ኤምኤንደስ። ከዚህ በላይ እንዴት ቁሉ ይበል? ይኸው።
ከተበ ማለት ጻፈ ማለት ነው በአረብኛ። ግን በእንግሊዝኛ ስትነው ቁርአን ሱረት ፋቲሃ እኛ እንድንለው የወረደ ነው። በሉ የሚለው ቁሉ የሚለው በውስጠ ታዋቂነት የሚመጣ ነገር ነው። ለምሳሌ ከተበ ማለት ጻፈ ማለት ነው በአረብኛ። ግን በእንግሊዝኛ ስታደርገው he wrote።
Anyway. ያው ቁሉ ነው ያለው። Anyway, point እሱ አይደለም። Point ኡ የተናገረውን ነገር እኔ ቁርአኑን ያልኩት። Okay፣ ቁርአኑ ላይ ለማንኛውም ኤምኤንደስ ፋቲሃ ላይ በሉ የሚል ነገር የለም። በውስጠ ታዋቂነት ነው ብሎ እየነገረሽ ነው። ራሃ ምናለች? እሱ ያወራው ስለ ፋቲሃ ነው። ፋቲሃ ላይ ቁል የሚል ነገር የለም። ቁል የለም። ለዛ ነው point ኣችን፣ whole point በውስጠ ታዋቂነት ነው ፋቲሃ ላይ ያለው እያለሽ ነው። ይኸው ፋቲሃ ላይ ብንሄድ አሁን ለምሳሌ ይሄ ሱረቱል አናስ ላይ ነው። አናስ ሲጀምር ቁል ብሎ ይጀምራል። ይኸው ተመልከቱ። እኛ ጥያቄያችን በሉ እንድትሉ የተባለበት ቦታ ላይ በሉ ተብሎ የሚጻፍ ከሆነ ፋቲሃ ላይ እንድትሉ ከተፈለገ ለምን ቁል ተብሎ አልተጻፈም? ለምን አልተጻፈም ስንል ያው ፋቲሃ ላይ ስንሄድ ፋቲሃ አንደኛውም ሱራ ላይ ይኸው ቢስሚላህ ብሎ ይጀምራል። አልሐምዱሊላህ ብሎ ይቀጥላል። አራህማን ራሂም ይላል። ማሊክ የውመዲን፣ ከዛስ ኢያከ ናዕቡዱ፣ ኢህዛን ሲራጥ አልሙስተቂም፣ ሲራጥ አለዚና የት አለ? ይኸው ሰባተኛው ላይ ደረስኩኝ። አንዱም ቦታ ላይ ቁል የሚል የለም። በውስጠ ታዋቂነት ነው ያለው ይልሻል እኮ፣ ይኸው አዳምጪ።
He በአረብኛ ሁወ ነው። ሁወ የሚለው ከተበ በሚለው በውስጠ ታዋቂነት ሙስተጢር ምናምን ይባላል። ሙስተጢር በሚባሉ ነገሮች በግስ መደብ እና በስም መደብ ውስጥ hidden pronoun ኦች ይመጣሉ፣ hidden verb ኦች ይመጣሉ። ስለዚህ ቁሉ የሚለው ነገር ተደብቀው ይመጣሉ። ለምሳሌ በሱረቱ ሁድ ምዕራፍ 11 ቁጥር 2 ላይ ስትመለከተው አላህ ምን ይላል? በል የሚለውን በውስጠ ታዋቂነት ይናገራል። እኔ ከእርሱ
በውስጠ ታዋቂነት። ስለዚህ አላህ ያልተናገረውን ነገር በውስጠ ታዋቂነት የአላህን የውስጥ አውቀው ማለት ነው። የውስጡን አውቀው በውስጠ ታዋቂነት ተናግሯል አላህ ብሎ አላህ ያልተናገረውን ጨምረው ይናገራሉ ማለት ነው ሙስሊሞች። እናመሰግናለን በጣም። እኛም እያልን ያለ ነው ይሄንን ነው። ከዛ ግን ቀጥሎ ስለ መጽሐፍ ቅዱስ የተናገረውን ነገር አዳምጡ።
የተላኩኝ
የሙስሊሞች ትልቁ ችሎታ መጽሐፍ ቅዱስ እኮ ማለት ነው። አሁን እዚህ ጋር ፋቲሃን ለማብራራት እንዲያው ሰው መጽሐፍ ቅዱስ ጋር መሄድ ይጠበቅበታል እንዴ? ግን የዚህ ሰውዬ ትልቁ ችሎታ መጽሐፍ ቅዱስ እኮ ማለት እንደሆነ ተመልከቱ።
መልእክተኛ ነኝና አላህን እንጂ ሌላን አታምልኩ ይላል። ማን ነው ይህን እየተናገረ ያለው ሲባል ረሱል ላ ሰለም የሚሉትን ለማመልከት ነው። ቁል የሚለው ግን በውስጠ ታዋቂነት ነው የሚመጣው። ልክ አንተ በ Bible ውስጥ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ሄደሽ አላት ለመግደላዊት ማርያም፣ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለው በያቸዋል። ስለዚህ መግደላዊት ማርያም ሄዳ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አርጋለሁ አለች። ማን ነው የሚያደርገው?
አርጋለሁ አለች።
በያቸው እኮ ይላል።
እንዴ ይኸው እሱን እኮ ላሳይ እኮ ነው። Please እንዲያው ጌታ ሆይ በዚህ ደረጃ በጣም እኮ የሚገርም እኮ ነው። ኢየሱስ ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞችሽ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ይላል። ይኸው በይ ተብላ እየተናገራት ነው። ከዛ ቀጥላ ምንድን ነው የምትለው? መቅደላዊት ማርያምን መታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። እንዲህ በስመ አብ ሄዳ ነገረቻቸው። ምን እንዲህ አለኝ ብላ ነገረች። እንዲህ ሰው ለማጭበርበር ሆን ብሎ ሰው ስራዬ ብሎ ስራው ነው እኮ በነገራችን ላይ ይሄ ስራዬ ብሎ ኡስታዝ ተብሎ ስራዬ ብሎ እንደዚህ ለማምታታት ሰው ይሰራል እንዴ? ስሙት።
ስለዚህ መግደላዊት ማርያም ሄዳ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አደርጋለሁ አለች። ማን ነው የሚያደርገው?
በስመ አብ አርጋለሁ አለች። Where እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። ግን ከእስልምና አጣብቂኝ ውስጥ ለመውጣት ግዴታ መዋሸት ስላለበት ነው። ግዴታ መዋሸት አለበት።
ያ የሰው አይምሮ የሚይዝበት ኡስታዝ ቁሉ የሰው አይምሮ ኡስታዝ ቁሉ ብየዋለሁ። ስም አይምሮ ውስጥ ያላችሁ ኡስታዝ ቁሉ የሰው አይምሮም ለመያዝ የሚሞክርበት አንዳንድ ነገሮች አሉ። ይሄ የሚያመጣቸው blurred የሆኑ ነገሮች አሉ አይደል? ልክ ሰው በቃ ሰውን የሆነ ነገር ውስጥ ከተውና በዚህ ነው የመጣው፣ ስረ መሰረቱ እንደዚህ ነው፣ ቁል ከዚህ ከሚለው ነው የመጣው ምናምን ይልህና አይምሮን ይይዝና ከዛ በኋላ የሆነ ነገር ውስጥ ይከታል። አለ አይደል? እዚህ እንትን የሚጫወቱት በፊት መንገድ ላይ አይታችሁ እንደ ቀዩን ያየ ምናምን እንዴት አድርገው እንደሚያጭበረብሩ ልክ የዛ አይነት ታክቲክ ነው የሚያደርገው። እና መጽሐፍ ቅዱስ ውስጥ ገብቶ እስልምና ለማዳን መጽሐፍ ቅዱስ ውስጥ ገብቶ ይፋጭራል ሁል ጊዜ።
በጣም
የዮሐንስ ወንጌል ምዕራፍ 17 ምንም የሚያገናኘው ነገር የለም። ቁርአን መጽሐፍ ቅዱስ የቁርአን ተፍሲር አይደለም። ለምንድን ነው መጽሐፍ ቅዱስ ላይ የሚገባው? የተጠየቀው የራሱን በማስረጃ አሳየኝ ያለው ልጁ። ሲጀመር ቆይ ይሄኛውን ተፍሲር ከየት ያመጡት? ከኪሱ ያመጣው ነው ይሄ በውስጠ ታዋቂ ምናምን የሚለው ወይስ ደግሞ የእስልምና አስተምሮ ነው? ኡስታዝ ቁሉ አለ እንደዚህ ብሎ ያስተማራል አለ ሙስሊም ሙፈሲሮች አሉ አለ ማስረጃ አለ ወይስ ከኪስ የወጣ ሀሳብ? ከኪስ የወጣ ሀሳብ ነው ብዙ ጊዜ የሚናገረው እሱ ከራሱ የሚያመጣው ብዙ ጊዜ ማለት ነው። Okay እንደፈለገው ቁርአኑ እንደፈለገው እንትን ይበል። ግን የቁርአንን ስህተት ለማረም ለምንድን ነው መጽሐፍ ቅዱስ ላይ የሚንጠለጠሉ? ግልጽ የሆነ ነገር ማለት ነው። አሁን እዚህ ጋር ምንም content የሚል የለም። ዮሐንስ ወንጌል ምዕራፍ 17 ላይ ትእዛዝ ነው የተሰጣት፣ ሄደሽ ንገሪ ነው። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካ አድርጋለሁ ብለሽ ንገሪያቸው ብሎ ነገራት። ሄደሽ ተናገሪ ነው። በይ ተብላለች። በይ የሚለው ነገርም አለ። ከዛ እሷም ደግሞ ሄዳ ያየችውን ነገር ተናገረች፣ የተባለችውን ነገር። ሱረቱ ፈቲያ ላይ የታለ በሉ የሚለው? ብለህ ንገራቸው መች ተባለ? መሐመድ ብለህ ንገራቸው መች ተባለ? የለም ጭራሽ ማለት ነው። ስለዚህ በዚህን ያህል ደረጃ ነው deceive የሚያደርገው። እስልምና ያለ መጽሐፍ ቅዱስ አይቆምም። በነገራችን ላይ የሆነ ችግር ካለ መጽሐፍ ቅዱስ ውስጥ ገብቶ ተመሳሳይ ነገር አምጥተው እሱና አንድ ልጅም አለ፣ የሆነ ልጅ አለ። እስልምና ላይ ጥያቄ ሲጠየቅ መጽሐፍ ቅዱስ ላይ ወይ ክርስትና ላይ ገብቶ እናንተ ጋርም አለ ነው ብሎ የሚመልስ ልጅ አለ። ታውቁታላችሁ። ዝም ብሎ የሚንከተከት እስልምና በራሱ መልስ የለውም። ይኸው እናንተ ጋርም አለ እና ምን ትሆኑ የሚል መልስ ነው የሚመልሰው። በራሱ በመጀመሪያ በራሱ እስልምና ለዛ ነገር መልስ አለ ወይ ነው። ስለዚህ አሁን ይሄኛውም ሰውዬ ምንድን ነው የሚያደርገው? ቁርአን ላይ ያለው ነገር መልስ ስለሌለው ሰሞኑን ስለጠየቅን ሄዶ ሲጠየቅ በውስጠ ታዋቂ ያለው። በውስጠ ታዋቂ የሚባል ነገር ማን የነገረ? ከራስ አመንጭተህ ከሆነ የአዲስ ትምህርት ነው። በዚህ ዘመን ላይ የመጣ የአዲስ የእስልምና ትምህርት ነው። ምናልባት በተፍሲር ውስጥ ኡስታዝ ቁሉ ብላችሁ ተፍሲር ውስጥ አስገቡለትና ይጻፍና እንግዲህ reference አድርጋችሁ አስቀምጡ። አዲስ ትምህርት ነው። አስቀድሞ ከነበረ በውስጠ ታዋቂ ምናምን የሚል ከነበረ ማስረጃ አምጡ። ማነው already እንትን እንዳለው እንዳመጣው እንዳሳየው የመጀመሪያዎቹ ሙስሊሞች የመሐመድ ሳባ የነበረው አብደላይ ብን መስዑድ አደለ ካልተሳሳትኩ፣ እሱ ይሄን ቁርአን ክፍል አይቀበልም፣ ይሄ የዱዓ ነው እኛ እንድንለው ነው እንጂ የቁርአን ክፍል አይደለም ብሎ ከእሱ ስብስብ ውስጥ አስወጥቷል። የእስልምና ታሪክ ይሄ ነው። በሐዲስ ላይ ምናምን መጥቷል ምናምን ለማለት የሚሞክሩ እንደዛ ብሎ ማብራራት ይቻላል። ሐዲስ ላይ ከመጣ ግን የሌለ ነገር በውስጠ ታዋቂ ምናምን እያሉ አዲስ ነገር ቅርጻ ቅርጽ መስጠት አዲስ ትምህርት ነው። በቃ አሁን ይሄ ቲክቶክ ላይ የበቀለ ትምህርት ነው።
እንጂ የእስልምና አስተምሮ አይደለም። ደግሞ መጽሐፍ ቅዱስ ላይ አያዋሹ ኡስታዝ ቁሉ ከዚህ በኋላ።
እንደዛማ ከሆነ እኛም በውስጠ ታዋቂነት ብዙ ነገር አለ እያልን መናገር እንችላለን። በውስጠ ታዋቂነት እኮ ኢየሱስ አምላክ እንደሆነ ይናገራል ቁርአን። በውስጠ ታዋቂነት ነው ግን በውስጠ ታዋቂነት እሱ እንዳለ ይታወቃል። ለማንኛውም ግን ያው ሮሃማ እንደለመድሽው ሂጅና ፋችው፣ እኛን እንደሆነ አያስገባንም። በ mute ከዚህ በኋላማ እሷንም እንደ ጦር ነው የሚፈራት።
ሮማንም አያስገባትም ከዚህ Block ነው የሚያስደርጋት በየገባችበት ቤት በሌላ account ካልገባች።
አንቺ ለሰዎች እዘኝ እንጂ ገቢው ነው እኮ ይሄ እንጀራው ነው። በምን ገቢ ይሰበስባል? አሁን ይህንን በሰው ፊት ከተጋለጠ እና ለሰዎች አስቢ፣ ጥሩ አይደለም እንደዚህ።
ጥያቄ ሲጠየቅ ፖለቲካ ልትሰሩ ነበር የመጣችሁት፣ አልተሳካላችሁም።
አይገርምም እንዴ?
ማስረጃ አለ already ያለ ማስረጃውን ይክፈትልህ ሲባል no፣ ፖለቲካ ልትሰሩ ነበር አልተሳካላችሁ፣ ልታዋረዱኝ ነበረ ቀድሜ ነቃውባችሁ ነው።
ኧረ በእውነት እኔ ራሴ እሱን እያሰብኩ ነበረ። ሰውየው ቤቱን ከፍቶ እያወራ ነው። አስገባኝ ብዬ መጽሐፍ ፖለቲካ ልትሰሩ ነው የመጣችሁት ያስብላል። እንዴ ምን ጉድ ነው እንዴ? ወይ ጉድ!
አይ፣ ቁርአንና ዳራው የሚለውን መጽሐፍ የገዙ ሰዎች በጣም ቁጭት ውስጥ ይገባሉ። ይሄ ነገር ከፈረሰ ማለት ነው። መጽሐፍ ሸጧል። አንተ እንዴ ይሄን እኮ ልትረዳው ይገባል እኮ። ይሄ ነገር እኮ ካመነ የጻፈው መጽሐፍ እኮ የገዙ ሰዎች ራሳቸው እኮ እንዴ እንዴት እንደዚህ አይነት ነገር ይሸጥልናል ብለው ለሚቀጥለውም ስራውም ደግሞ ችግር ነው የሚፈጥርበት። ገብተዋል። መጽሐፍ ዝም ብሎ ከፌስቡክ ላይ የሚለቃቅማቸውን ነገር መጽሐፍ እያለ አይደል የሚያወጣው፣ በየወሩ አይደል መጽሐፍ የሚያወጣው። ስለዚህ ቁርአንና ዳራው ብሎ አልተቃጠለም ብሎ የሀፍሳ ቁርአን አለ ብሎ ተናግሯል። አሁን ገብቶ አንተ ካሳመንከው መቃጠሉን ካሳየው ወይኔ መጽሐፌ ነው የሚለው የጻፍኩት መጽሐፌ። ስለዚህ
ግን በደንብ ከናኬ ጋርማ ቢያወራ ይሄ ልጅ በቃ በደንብ ይገባል። አሁን እንዲያው እኛ እኮ አሁን አንዳንድ ጊዜ ሰዎች እዚህ ጋር ቁጭ ብለን እኮ ረጅም ሰዓት ስናወራ ምናምን እኮ ዕቅበተ እምነት ላይ የምንሰራ ሰዎች አድርጎ ወይንም በዕቅበተ እምነት የሰለጠንን ሰዎች አድርጎ ሊያስበን ይችላል። ወይንም ሆን ብለን ይህንን ጊዜ ሰጥተን ስራችን ብለን የምናደርገው ነገር ሊመስለው ይችላል። ምንም በቃ እኛ እኮ በምናገኛት ጊዜ እንዲያው ያነባብናትን ነገር share ለማድረግ ነው እንጂ ማንም እውቅና ሰጥቶን፣ ማንም እንዲህ አድርጎ ብሎን፣ ስልጠና ሰጥቶን፣ ማንም ለደቂቃ እንኳን የምታክል ኮርስ የወሰድን ሰዎች አይደለንም። እና እንዲያው ትንሽ እውቀት ያላቸው officially ይህንን ነገር ከሚሰሩ ሰዎች ጋር ደግሞ ቢነጋገር ምን ያህል ጉዳት ውስጥ እንደሚደርስ ማወቅ ቀላል ነው ማለት ነው።
አኬማ already በአንድ ቪዲዮ እኮ ነው destroyed ያደረገው። ያነሳውን ሀሳብ በጠቅላላ ጥሎ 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 ዜሮ አውጥቶ አንድ ቪዲዮ ነው የሰራበት። ከዛ በኋላ ነው እንደ ጦር የሚፈራው። እነ ኖህ እነማን ሁሉ እስራኤላውያን ናቸው አባቶች ናቸው ብሎ ተናግሮ በመጀመሪያ አታውቅም፣ እንደዚህ እንዴት እንደዛ ትላለህ? እስራኤላውያን የተባሉት እንኳን እነማን እንደሆኑ የምታውቀው ነገር የለም ብሎ አባቶች ለእነሱ ናቸውና ምናምን የሚለውን ነገር አንስቶ ማለት ነው። እና ተስፋ የእግዚአብሔር ምንድነው? ኢየሱስ ክርስቶስን የእግዚአብሔር ቃል ነው ወይም በተስፋ የነበረ ነው የሚለውን ተስፋ ያደረገላቸው ለእነ ኖህ ለእነ ምናምን ለእነ አብርሃም ምናምን የሚለውን እሱን ይዞ ማለት ነው በጠቅላላ እስራኤላውያን አድርጎ ሲናገር እንዴ ለእነ ኖህም ለእነ አብርሃምም ለነ ማነው ለእነ ኖህም ከዛ በፊት ያሉት ለእነሱም ተስፋቸው ኢየሱስ ነበረ ምናምን ብሎ እንዲሁም በጣም ጥሩ ትምህርትን ያስተማረ ወንድማችን ክርስትና ነገር እና ከአብርሃም ጊዜ ጀምሮ ነው ይሄ ነገር ቃል የተገባው ተስፋ የተባለው ለእስራኤላውያን ነው የተሰጠ ተስፋ ምናምን ብሎ ኃይለኛ ቪዲዮ ነው የሰራበት እና የምንድነው የግሪኩንም ንግግሩንም ምንም ትክክል እንዳላለው ያነሳው ሀሳብ ደግሞ በጣም ትክክል እንዳልሆነ የተወዣበረ እንደሆነ አሪፍ መልስ ነው የሰጠው። ወደ መጀመሪያ አካባቢ ሄዳችሁ እኔ repost አድርጌዋለሁ ብታዩ ማለት ነው። በጣም የሚገርም መልስ ነው።
እዚህ ከታች comment ስላደረገች ነው። ቁጭ ብላችሁ እሱን ከምታሙ ለምን አትወያዩም አለች። እዚህ ይኸውልሽ ይሄ ይታይሻል። ሄጄ ልወያይ ብዬ ገና comment ሳደርግ በ mute ስለሚሸኘኝ ነው። ስለዚህ ሰዎችን እንደዚህ ያውቃሉ ብሎ የሚያስባቸውን ሰዎች እንዲህ እንደ ጦር ከሚፈራ ወጥቶ ይወያይ ብለን እየጠየቅን ነው እኛም። በቃ ይኸው ትላንትና ቤቱ ሄጄ፣ በነገራችን ላይ እኔ እንዲያውም ቤታቸው ሄጄ በፍጹም አልወያይም ብዬ ነበረ። ግን ሮሃማ ይኸው እህታችን ገብታ እያወራች ስለነበር፣ ማስረጃ እያላት ስለነበረ፣ ማስረጃውን ደግሞ አርዲን የነገረኝ እሱ ይግባ እያለችው ልናገር ስል ይኸው mute ተደርገሃል። Mute ቀጥታ ነው mute ያደረገኝ፣ ገብቼ እንዳላወራ ማለት ነው ቀጥታ። ለዛ ነው እሱ የሚፈልገው ምንድን ነው? ሰዎችን ዝም ብሎ ሰብስቦ መፎገር።
ቢሆን አልሰማሁትም። ስታዲ ድገምልኝ።
እ?
ድምፁን አልሰማሁትም። ድገም።
አልሰማሁትም፣ ንገረኝ። አየሁት።
የምኑን ድምፅ?
የትላንት።
አይ አንተ mute ያደረገ ቪዲዮ ነው የምልህ።
ከታች እኮ ነው፣ በ comment እኮ ነው አንድ ቁጥር እየጻፍኩኝ አስገባኝ ስለው።
አይ ሙሉ ቪዲዮ ነው አሰማኝ ነው እያለ ያለው የትላንቱ።
ቪዲዮ የለኝማ እኔ እንትና ጋር ህይወት ነው ምን
አይደለም አይደለም ነው እሱ mute ያደረገበት።
ያ ህይወት ጋር ነው ያለው። ህይወት።
እኮ ህይወት ጋር ነው ያለው።
ነው። Okay እሺ፣ ቀጥሉ ቀጥሉ ቀጥሉ። እሺ።
ሌላ ሰው ያለው ካለ እናሰማለን፣ ችግር የለም።
እኔ ግን ሳሚ ምናልባት clear ለማድረግ አሁንም ማለት ነው እላይ አልገባሁኝም። እላይ ገብቼ አይደለም mute ያደረገኝ፣ እታች comment ላይ አስገባኝ ብዬ ስጽፍ comment እንዳላደርግ mute ተደረግኩኝ፣ አስገባኝ እንዳልል ማለት ነው። ግን ሮሃማ ገብታ ያወራችበት ግን ቪዲዮ አለ። ይኸው አርዲ ያለ ታች አስገባው አስገባው ስትለው አንቺ አንቺ ክፈቺ አንቺ አንቺ ይላታል። ካለማ በቃ እሱን አስገቢውና ለምን ከእሱ ጋር አላወራም አይልም እንዴ? ቀላል። ይሄ ሰውዬ እውነት እውነት ለሀቅ ከሆነ የሚሰራው እሷ አረዲ ነው ማስረጃውን የሰጠኝ አረዲ አለ ታች አስገባው ስትለው no አንቺ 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 ክፈቺ አንቺ። እና የአሁኑ ግን ይሄን screenshot አንስቼ ነው እኔ ሰዎች አይ እሱ mute አላደረገህም ብለው ይላሉ ብዬ ስለማውቅ፣ ሙስሊሞች እንደዛ ስለሚሉ screenshot አንስቼ ነው። ይኸው "Your comment wasn't posted because you're muted for the entire live" ብሎ ያለኝን screenshot አንስቼ ነው። ለዛ ነው። እና ጃጓር ሁሌም የኛን አጀንዳ ይዛችሁ፣ ጃጓር እኛንን እኮ አጀንዳ የሰጠናችሁ። ቁርአን የመጀመሪያው ቁርአን አለ ወይስ የለም ሲባል ኡስታዛችሁ ፊት ለፊት ወጥቶ አለ አልተቃጠለም ብሎ ሲዋሽ የተያዘበት እኛ አጀንዳ ሰተናችሁ ነው። የኛ አጀንዳ ነው።
ይሄኛው ሲያሁኑ የእኛ አጀንዳ አይደለ እንዴ? ቁርአን በቀደም ዕለት ሱረቱ ፋቲሃን ከፍተን ቁል የሚለው የለም፣ ስለዚህ አላህ ራሱ ቀጥተኛው መንገድ ምራን ይላል ስንለው ሄዶ ተጠይቆ ይሄን የሰጠው። ሲጀመር እኛ ቅጥፈት ነው እንትን የምንለው፣ አጀንዳን እየሰጠ ነው ብሎ የሚያስብ ከሆነ ማሰብ ይችላል። ከዋሸ ውሸቱን እናጋልጣለን፣ ቅጥፈቱን ማለት ነው። ከዛ መልሰን አጀንዳ እንሰጠዋለን። ይኸው አጀንዳ በውስጠ ታዋቂነት የሚል አስተምሮ ከየት ያመጣው ነው? ኡስታዝ ቁሉ ጠይቁት። ከየት አመጣው? በውስጠ ታዋቂነት የሚል ሳሚ አንብበሃል? ሱረቱ ፈቲሃ already አንብበሃል?
በፍጹም።
ተፍሲራቱ እንደዚህ ይላሉ። አላህ በውስጠ ታዋቂነት ከየት አመጣው?
በፍጹም።
እስላማዊ ትምህርት አይደለም።
ሲቀጥል ይሄ ሰውዬ ከአረዲ ጋር አረብኛ ስለማይችል አልወያይም ብሎ ነው ያመለጠው እና አሁን ቁሉ እያለ እያወራ እሱ ቁሉ የሚል አረብኛ አለ እንዴ?
አገር በቀል
እንትኑ ላይ
ቡና ነው ቡና ነው። ምን ኡስታዝ please ስማችሁን ቀይሩ። እኔ ራሴ በቃ ከተረጋገጠ ከሌለ ይሄ ስሜን እቀይራለሁ ኡስታዝ ቁሉ ብዬ። እና አጀንዳ እንግዲህ ያው ጠይቁ ሄዳችሁ ሙስሊሞች፣ ከየት አመጣኸው? ከየትኛው ሙፈሲር ነው የሰማው? ከየትኛው ሰለፍ ነው የሰማው? ወይስ የኪስ ወሬ ነው? በውስጠ ታዋቂነት ሙስጠቂን ሙስጠቂን እያለ ዝም ብሎ me ማለት he ማለት እሱ እያለ ዝም ብሎ ይፎጋግራል። በቃ ዝም ብሎ የሚገርም እኮ ነገር እኮ ነው።
በሉል የሚባለው ልጅ ከታች ምን አለ? ሬድቲ መስለኸኝ ነበር አለ እኮ አትደጋግም አለ። ከታች ስሜን አርዲ የሚለውን ስም አይቶ mute ካደረገኝ በኋላ እች እኮ ታክቲክ እኮ እንደሆነች እኮ እንዴ አርዲና ሬድ ቲምን ለይቶ ማንበብ የማይችል ሰው እንደዚህ እስከሚደነግጥ ድረስ አርዲና ሬድ ቲም እኮ የማይገናኝ ነገር እኮ ነው።
ደንግጦ ነው ደንግጦ።
ሲጀምር ሁለት ፊደል ነች፣ የኔ R እና D ነች። Red team ሌላ ስንት ፊደል ላይ ያለው? ወደ አምስት ነው ስድስት ፊደል፣ red ሶስት ፊደል፣ team TEM አራት ፊደል፣ ሰባት ፊደል እና ሁለት ፊደል እንዴት ነው የሚምታታብህ? እንዲህ
ድንጋጤ።
ፊደል ገና አልቆት ሁለት ፊደል ጉድ እኮ ነው። ኧረ ጌታ ሆይ።
ለሂዊ እስቲ share አድርጉላት ሳሪ።
እንደ ከዛስ ደግሞ ቆይ ቢኒ ምን አለ? እኔ ሲጀምር አርዲ የሚባለው ልጅ እኮ አላውቀውም አለና ልክ ሙዓዊያ ሲገባ አርድ የሚባለው ይሄ የቁርአን variant ላይ የሚሰራው ነው አይደል አለ። ደግሞ ያቀኛል ወይስ አያቀኝም? ቁርአን variant ላይ እንደምሰራ ካወቀማ ያቀኛል ማለት ነው። መጀመሪያ አላውቀውም አለ።
ሁለቱም ትክክል ነው። ሁለቱም ካላ ነው። ያውቅሃልም አያውቅህምም። ሁለቱም ኩራት ካላ ነው። ችግር የለውም። ተረዳው።
ሁለቱም ካለ
ሁለቱም ካለ
ያውቃልም አያውቅምም ደስ ይላል። 2025 መስለም ቀሎ ተገኘ ብለዋል። እስልምና ቀሎ ተገኘ። እውነት ነው እንዴ? ኧረ እኔ አወቀኝ አላወቀኝ ችግር
በልጆቹ ውሸት ታፍራና ተከብራ ትኖራለች። እስልምና በልጆቹ ውሸት፣ በኡስታዝ ቁሉ ውሸት ታፍራና ተከብራ።
አቡ አብዱል ዋሂድ ምን አለ? ጎበዝ ስለሆንክ በጣም ተፈራህ ባክህ አለ። ታዲያ እኔ comment ሳረግ በ mute እስከሚያዘጋው ድረስ እስከሚንተባተብ ድረስ ዝም ያለው ታዲያ ምንድን ነው? ምን ችግር አለው? ገብቶ አዋራኝም ነበረ። ወንድ ከሆነ እሱ እውቀት አለኝ የሚል ከሆነ ወንድ ከሆነ አስገብቶኝ አያወራም ነበር ወይ ትላንትና? እስኪ አቡ አብዱል ዋህድ፣ አቡ አብዱል አህድ እንበል ወይስ ዋህድ እንበል? እና እንደዛ ነው።
Anyhow የቁርአን መቃጠልን በደንብ ደጋግመን እናነሳለን። ይችም ውሸት ደግሞ አሁን አርሞ ካስተካክሎ ካመጣት በውስጠ ታዋቂ የሚለው በማስረጃ ልጁ ሲጀመር በማስረጃ ነበር ያለው፣ አጭበረበረው እንጂ ማስረጃም አልከፈተም። አንደኛ ዝም ብሎ ለፈለፈ። ሁለተኛው ላይም የሰጠው መልስ ራሱ ወደ ቀጥተኛው መንገድ ምራን የተባለው ቀጥተኛ መንገድን አንድ ሰው ከያዘ ምራን የምንለው ምራን አይደለም፣ በቀጥተኛው መንገድ ጠብቀን ነው የሚባለው፣ ወይም በያዝኩት መንገድ ላይ ጠብቀን ነው የሚባለው። ንግግሩ ራሱ ትክክል አይደለም። So ወደ ቀጥተኛው መንገድ ምራን ማለት እኮ ሲጀመር ቀጥተኛውን መንገድ አልያዝክም ማለት ነው። ኦ puzzle ሊመጣ ነው። እስቲ ልገጣጥምላችሁ።
ሪፖርት እንደኔ በሪፖርት ሊሸኙ እንዳይሆን እና ለማንኛውም ሙስሊሞች በቃ ኡስታዞች ነን የሚሉ ሰዎች የሚያደርጉት ነገር በደንብ በአይናችን እያየኑ ነው። ቁጭ አድርገው መሰከስ፣ ገቢያቸውን መሰብሰብ፣ ውሸትን ማስተማር፣ ከዛ በኋላ ሰው ሊያወራቸው ሲል ወይኔ አይ እንዲያው የማያውቁት ጋር ዝም ብዬ ላውራ ችግር የለውም ብሎ ማምለጥ እንደሆነ እየተመለከትን ነው።
Already ሁለተኛው ነገር መልስ እንስጥበት፣ ትክክል አይደለም። ድምፁን ታሰማኛለህ። ወደ ቀጥተኛው መንገድ ምራን ለምን ትላላችሁ? ቀጥተኛውን ከያዛችሁ የተባለው እሱ ራሱ አጭበርብሮ ነው የመለሰው። ቀጥተኛውን መንገድ ይዘነዋል፣ ግን ከዛ መንገድ እንዳንወጣ ነው ቀጥተኛውን መንገድ ምራን የተባልነው ነው ለማለት የሞከረው። ችግር የለም፣ ድምፁን ተወው በቃ። ይሄ ራሱ ትክክለኛ መልስ አይደለም። ሲጀመር ቀጥተኛው መንገድ የያዘ ሰው ቀጥተኛውን መንገድ ምራኝ እያለ በቀን በቀን አይጸልይም። በቀን 5 ጊዜ በቀን 7 ጊዜ ማለት ነው አይልም። ይዘው የለ እንዴ እነሱ ምንድነው ከቀጥተኛው መንገድ ይዘውታል አይደል? ከያዙት ማለት ነው። ግን በያዙት መንገድ በዛው መንገድ አጽናኝ ከሆነ አሁን እኛም እንላለን እኮ በቤቱ ያጽናህ ነው የምንለው። ምክንያቱም ቤት ውስጥ ነው ያለው፣ በቤቱ ያጽናህ ነው እንጂ መንገዱን ፈልግ አይባልም። ሲጀመር መንገዱን ፈልገህ ካገኘው ድጋሚ ቀጥተኛውን መንገድ አፋልጉኝ ወይም ደግሞ ቀጥተኛውን መንገድ ምራኝ አይባልም። አሁን ምራን እኮ ነው የሚሉ እያሉ ያሉት ገና አልተመሩም ማለት ነው። አየህ እንዴት አድርጎ እንዳጭበረበረው ለልጁ ማለት ነው። ልጁም እንደው ፈዛዛ ነገር ስለሆነ ይመስለኛል በደንብ አድርጎ አስተውሎ አይደለም እንትን የሚለው።
የመቅደላዊት ማርያምን ሲዋሸው አዎ ብሎ የሚቀበል ልጅ እንዲ
አዎ ብሎ የሚቀበል ዝም ብሎ የተቀበለ ልጅ ነው እንጂ ቀጥተኛው መንገድ ምራን የሚለው አሁንም ቢሆን እሱ ምሪት ውስጥ ነው ያላችሁት እንጂ እዛው ቀጥተኛ መንገድ ውስጥ ሆናችሁ ወደ ሌላ መንገድ መውጣታችሁን አለመውጣታችሁን የሚያሳይ አይደለም አስተምሮቱ። ሲጀመር ገና ወደ ቀጥተኛው መንገድ እንመራ ነው የምትሉት። ይሄን ደግሞ አንድ ጊዜ ብትሉት እስልምናን ሰው ሻሃዳ ሲይዝ አንድ ጊዜ ቢለው ችግር የለውም። በቀን 5 ጊዜ እንደዛ የምትሉ ከሆነ ይሄን ፈቲያን ስንት ስትሉ በቀን 5 ጊዜ ነው አይደል? ፈቲያን በቀን 5 ጊዜ ገና ወደ ቀጥተኛው መንገድ ምራን ነው የምትሉት። እንዴ በቀን ውስጥ እንኳን እናንተ እርግጠኞች አይደላችሁም። በቀን ውስጥ ታዲያ ምንድን ነው እስልምና ማለት? ታዲያ እንዴት ሰው እስልምናን አምኖ ይመጣል? በቀን 5 ጊዜ ቀጥተኛው መንገድ ምራን ምራን፣ መንገዱን አላገኛችሁትም ገና ማለት ነው። በቤቱ ያጽናን ወይም ደግሞ ባለህበት ይጠብቅህ ሌላ ጉዳይ ነው።
ምራን፣ ወደ ቀጥተኛው መንገድ ምራን ሌላ ጉዳይ ነው። መንገዱን አላገኘሁትም ነው ወደ ቀጥተኛ መንገድ ምራኝ። በቤቱ ደግሞ ያጽና ወይም ደግሞ ባለሁበት በዛው ይጠብቀኝ የሚል ጸሎት ቢሆን ኖሮ okay መንገዱን ይዤዋለሁ፣ ስለዚህ ከዚህ መንገድ እንዳልወጣ እየጸለይኩ ነው ትላለህ። አለቅ። ገና ለገና ወደ ቀጥተኛው መንገድ ምራን ነው የሚለው። እስከ መቼ ነው የምትመሩት? ህይወታችሁ ሙሉ ነው እንደ እናንተ የምትመሩት? ተመርታችሁ አልያዛችሁትም መንገዱን? ከያዛችሁት ታዲያ ለምንድን ነው በቀን አምስት ጊዜ ቀጥተኛው መንገድ ምራን ምራን የምትሉት? ሲጀመር እናንተ ሳትሆን አላህ ነው እንደዛ ብሎ የሚለው።
ይኸው እዚህ ደግሞ ሱራ 11:56 ላይ ደግሞ ምን ብሎ ይነግረናል? ጌታዬ በቀጥተኛው መንገድ ላይ ነው ብሎ ደግሞ ይነግረናል። አምላካችሁ ራሱ መንገድ ላይ ነው ያለው። ሙስሊሞች፣ አምላካችሁ ራሱ ጌታዬ መንገዱ ነው መሆን ያለበት እሱ ወይንስ መንገደኛ ነው መሆን ያለበት? ቀጥተኛው መንገድ ላይ ነው። ያው ቀጥተኛው መንገድ ላይ ነው። መንገደኛ ነው። አላህ የት ነው መድረሻው? የት ነው እየተጓዘ ያለው? ጌታ ኢየሱስ ክርስቶስ ለምሳሌ በወንጌል ሲናገር መንገዱ እኔ ነኝ ብሎ ነው እንጂ የተናገረው መንገደኛ እኔ መንገድ ላይ ነኝ ያለሁት ብሎ አይደለም። አምላክ መንገዱ ነው እንጂ ሰዎች የሚመላለሱበት መንገድ ነው እንጂ መንገደኛ አይደለም። የእናንተ ግን አላህ ራሱ መንገደኛ ነው ተብሎ ነው የተነገራችሁ። መንገደኛ ነው፣ የሆነ ቦታ እየሄደ ነው። Okay።
ጌታ ኢየሱስ ክርስቶስ እኛ እሱ ወደ ህይወት የሚያደርሰን መንገድ ነው። እሱ ራሱ ህይወት ነው። ወደ ህይወት የሚያደርሰን መንገድ ጌታ ኢየሱስ ክርስቶስ እኔ እውነትም ህይወትም መንገድ ነኝ ብሎ ተናገረ። ካለሱ ህይወት ማግኘት ስለማይቻል በእሱ ላይ ነው ህይወት ያለው ማለት ነው።
ድምፅ ይሰማል guys?
ይሰማል።
ይሰማል።
ቀጥል። እሺ ሳሚ።
ድምፅ ይሰማል?
ይሰማል ሳሚ ይሰማል።
ድምፅ ይሰማል guys?
እንዴ?
እሺ፣ check ለማድረግ ነው።
አሎ አሎ እንበል እንዴ፣ mic ይዘን እንምጣ። የቀበሌ የድሮ። እሺ። ስለዚህ እሱ ግን ራሱ ገና መንገድ ላይ ነው። ጌታ የቀጥተኛ መንገድ ላይ ነው ካለ እንዴ አላህ ራሱ መንገዱን እየተጓዘ ነው ማለት ነው። ቀጥተኛ መንገድ ላይ ነው። ራሱ መንገድ ሳይሆን ጌታ እውነተኛ ወይም ቀጥተኛ መንገድ ነው ሳይሆን ቢል ኖሮ እሺ ራሱ ቀጥተኛ መንገድ ስለሆነ ራሱ ነው ማለት ነው። ቀጥተኛው መንገድ ራሱ ማን ነው? አላህ ነው እንላለን። ጌታዬ በቀጥተኛ መንገድ ላይ ነው ከተባለ እሱ ራሱ መንገዱን እየፈለገ ነው። ስለዚህ ተያያዛችሁ ፈልጉ፣ እናንተም አላህም አብራችሁ ፈልጉ እና ውስጠ ታዋቂ ምናምን የሚለውን ማስረጃ እንፈልጋለን። ብዙ ውሸቶች እየበዙ ውሸቶች በጣም እየተጋለጡ ነው። ሰሞኑን የጠየቅናቸው ጥያቄዎች አሉ። የተገደለች ሴት አለች ብልሃል። እስልምናም በመቀበሏ ጎንደር ውስጥ ቤተሰቦቿ በር ዘግተውባት ገለዋታል እዛው ብልሃል። ቀጥቅጠው ገለዋታል ብልሃል። ማስረጃ አምጣ። ካልሆነ አንተ ውሸታም ቀጣፊ ነህ፣ በቅጥፈት የምትኖር ነህና ሙስሊሞች ይሄን ልብ ብላችሁ ውሸታም ቀጣፊ ኡስታዝ መሆኑ ልብ በሉ፣ ጠይቁ። ማስረጃ ብላችሁ ጠይቁ። እዛ የምታጨበጭቡ atheist ኦችም ጠይቁ። ማስረጃ ስጣቸው በሉ፣ ማስረጃ ስጣቸው በሉ። አንደኛ ይሄ ነው። ሁለተኛ ማህበረ ቅዱሳኖች አንድ ሰው ከዱባይ የመጣን ሰው እስልምናን የተቀበለ ሰው ቀጥታ ከዱባይ መጥቶ ቤተሰቦቹ ለማህበረ ቅዱሳን ተሰጥተውት እጁን በመቀስ ቆረጡት። አሁን ኡጋንዳ ነው ያለው ብለህ ዋሽተሃል፣ ቀጥፈሃል። ማን ነው ይታወቃል። ሰውየው ዩቲዩብ ያለው ነው ብለሃል። አምጣ ማስረጃው። እነዚህን ካለቀቅ አልለቅህም። አንተ ቀጣፊ ውሸታም ማለት ነው። እውነተኛ ከሆንክ ለምትናገረው ነገር scene ድራማ ካልሆነ ሰዎች በአንተ ዘንድ ለመሰብሰብ ከሆነ ጆሮአቸው ደስ የሚል ነገር ወይም ደግሞ ስም ለማጥፋት ካልሆነ ማስረጃውን አምጣና እውነተኛነትን አረጋግጥ።
ምናልባት ለሙስሊሞች ግን መልእክት የምትሄዱበት እንግዲህ ሁላችንም መንገደኞች ነን፣ እኛ ተጓዦች ነን። የምንደርስበትን ቦታ ግን already በክርስቶስ ተነግሮናል። ለምሳሌ በክርስቶስ መንገዱ እኔ ነኝ፣ በሩ እኔ ነኝ፣ መግቢያው በር እኔ ነኝ ብሎ እኔ ነኝ እኔ ነኝ ብሎ ብዙ ነገር ነግሮናል። መዳረሻችንም ደግሞ ስፍራን ሊያዘጋጅልን እንደሄደ ከዛ ደግሞ ወደዛ ወዳዘጋጀልን ስፍራ ደግሞ መጥቶ እንደሚወስደን ተነግሮናል። እና እናንተ ግን በተቃራኒው ግን መሐመድ የሳለው በምናቡ የሳለው ጌታ ነው ያለው አምላክ ግን እርሱም መንገደኛ እንደሆነ የተነገረለት ከሆነ እናንተ already መንገዱ እኔ ነኝ ብሎ የተናገረውን ጌታ ብትከተሉ ለሕይወታችሁ ህይወታችሁን ታተርፋላችሁ። ባጭሩ ህይወታችሁን ታተርፋላችሁ። Okay፣ ይሄንን ነው ሳሚ። እሺ፣ እና ይሄንን አስተውሉ። እንዲያው ለህይወታችሁ ግድ የሚላችሁ ከሆነ እነዚህን ነገሮች ብታስተውሉና ብታስቡበት ጥሩ ነው። አንዳንድ ጊዜ የቲፎዞና የጩኸቱ ነገር እየበዛ ቁም ነገሩ ምን እንደሆነ እንዲያው እየጠፋ ስለሚሄድ ነው።
እስቲ አረዲ እንትኑንም check አድርገዋል። እኛ ወይም እናንተ በቀጥተኛው መንገድ ነን በላቸው የሚለውን እሱ ራሱ እኮ ሙስሊሞች ራሳቸው እርግጠኛ አለመሆናቸውን የሚያሳይ ነው። ወይ እነዛ ከሃዲያን ወይም ደግሞ ሙስሊሞች ናቸው በቀጥተኛ መንገድ። ስለዚህ እርግጠኞች አይደሉም ራሱ። ምናልባት search ማድረግ ከቻልክ ሌላ እንትን ካለ፣ device ካለ እና ሶስተኛውን ልናገር፣ የወልዲያውን ልናገር እና እነዚህ ሶስቱን ሁልጊዜ ቤት በከፈታችሁ ቁጥር የኛ ልጆች ጠይቁ።
ቀጥሉ ግን ቢኒሻ፣ እኔ ትንሽ ቆይቼ ወይ እመጣለሁኝ፣ መውረድ ስላለብኝ ነው። አሁን እመጣለሁ።
እችን search አታደርግልንም?
የእውነት መውረድ አለብኝ አሁን፣ እመጣለሁኝ ትንሽ ቆይቼ። እሺ።
ችግር የለም፣ እናመሰግናለን።
እሺ፣ thank you ቢኒ። Okay።
እሺ፣ okay፣ እሺ። የሆነ ሰው ሳሂዬ ምናልባት ከቻልክ አንተ search አድርግልኝ ካለ፣ ድምፅ የሚሰማ ከሆነ፣ እኛ ወይም እነሱ በቀጥተኛው መንገድ ላይ ነን በላቸው ተብሎ የተቀመጠ ሀሳብ አለ። ይሄ ራሱ የሚያሳየው እስልምና ምን ያህል እርግጠኛ እንዳልሆነ፣ መንገዱን እንዳልያዙት። እንዴት እንደዚህ ብሎ አላህ ነው እኮ እንደዚህ ብሎ የሚናገረው። እንደዚህ ብለህ ተናገራቸው ከማን ጋር? ከማያምኑት ጋር ማለት ነው። ከእነሱ ጋር በሚከራከርበት ጊዜ መሐመድ ለእነሱ መልስ ሲሰጥ እኛ ወይም እናንተ በቀጥተኛው መንገድ ነን በላቸው። ስለዚህ ሙስሊሞች ቀጥተኛ ካልተመሩት ሰዎች ጋር ከእነሱ ጋር እንኳን ተወዳድረው ቀጥተኛ መንገድ መያዛቸውን እርግጠኛ አይደሉም። ወይ እነሱ ወይ እኛ ነን ቀጥተኛው መንገድ ላይ ያለ ነው አላህ እያለ ያለው እንጂ በእርግጠኝነት እነሱ የጠማማ መንገድ። እሺ፣ ሱራ 34 24 መክፈት የሚችል ሰው አለ? ሳሂ ትችላለህ? ሳሂ የለም። እሺ፣ ሳሚስ መክፈት የሚችል ሰው የለም። ችግር የለም። በቃ ሀሳቡ 34 35 ላይ ነው ያለው።
ትላችሁ ስራ ነኝ ግን አቋርጬ ከፍትላችሁ።
No፣ ችግር የለም መድዬ፣ ችግር የለም። ብዙም አስፈላጊ አይደለም ስለሚታወቅ፣ በጣም የታወቀ ክፍል ስለሆነ ከገቡ እኔ ራሴ ላፕቶፔን እንትን ብዬ እከፍታለሁ። ስራ ላይ እኔም እየሰራሁ ስለሆነ የማወራቸው። ስለዚህ ቀጥተኛው መንገድ አልያዛችሁትም። ቀጥተኛው መንገድ በብዙ መልኩ አለመያዛችሁን የሚያሳይ እነዚህ ክፍሎች አሉ። እቺ ደግሞ ሱረቱ ፈቲያ ላይ ያለችው ከቁርአን ከሁሉም ክፍሎች በላጭ የተባለችው ነች። በቀን አምስት ጊዜ የምትቀርባት ማለት ነው። ስለዚህ በቀን አምስት ጊዜ ቀጥተኛው መንገድ፣ ቀጥተኛው መንገድ ምራን፣ ምራን፣ ምራን ይላል አላህ። እናንተ አላህ ራሱ ቀጥተኛው መንገድ ፍለጋ ላይ ሆኖ እንዴት ነው እናንተ ህይወታችሁን በዚህ ነገር ላይ ህይወታችሁን አሳልፋችሁ የምትሰጡት? እሱ እርግጠኛ ሳይሆን እንዲያው ለእኛ ነው እንኳን ብትሉ እኮ ለእናንተም እኮ ራሳችሁ እኮ ቀጥተኛው መንገድ ምራን ነው የምትሉት። አላህን ቀጥተኛው መንገድ አላገኛችሁም፣ አግኝታችሁ ምራን እንዴት ትሉታላችሁ? ተመርታችሁ ገብታችኋል እኮ ቀጥተኛ መንገድ ውስጥ። እንዳንወጣ ጠብቀን፣ ከዚህ መንገድ እንዳንወጣ ጠብቀን ማለት ያስኬዳል። ትክክል ነው። ግን ወደ ቀጥተኛው መንገድ ምራን ማለት እኔ እንደምረዳው፣ ማንም ሰው እንደሚረዳው፣ ቋንቋውም የሚናገረው ያልተመራ ሰው ነው እንደዛ ብሎ የሚናገረው። የተመራ ሰው በቀን አምስት ጊዜ ቀጥተኛው መንገድ ምራን ምራን፣ ተስፋም የላችሁ። እድሜ ልካችሁን ይህን ስትጸልዩ ነው የምትኖሩት። ይሄን ጸልሄ መጨረሻ ላይ ጸልሄ ከተነሳ ወይም ሰግደ ከተነሳ ከ3 ደቂቃ በኋላ ቀጥተኛው መንገድ ላይ ነህ ወይ ብትባል አይደለሁም ላይ ነኝ ማለት አትችልም። ምክንያቱም የሚቀጥለው ስግደት ላይ ምራኝ ብለህ ትላለህ ማለት ነው። የሚገርም እኮ ነው። ስለዚህ ኡስታዝ ቁሉ መልስ እንፈልጋለን በትክክለኛው ማለት ነው። ይሄ ውስጠ ታዋቂ ምናምን የሚለው ቲክቶክ በቀል ትምህርት ነው። ማስረጃ ካለው በማስረጃ፣ ልጁም የተናገረው በማስረጃ ነው። Okay። ከዛ በተረፈ ሶስተኛውን ጥያቄ የምንጠይቀው ምንድን ነው? አንድ ካህን የኔ መንገድ ላይ የሚል ነበሩ። እንዲሁም የኔን መጽሐፍ አንብበው በጣም ነው እስልምናን የተቀበሉት፣ ከትመዋል አለ። እንዲያው ግዕዝ እያስተማሩ ነበር፣ የኔ መንገድ ላይ ቀርበው ነበር እና እሳቸው ወደ ወልዲያ ወስደዋቸው፣ ቀሳውስት ወስደዋቸው እዛ ከሄዱ በኋላ ኑ የሆነ ቦታ እንውሰዳችሁ ብሏቸው፣ የተረት ነው ይገባናል። ወደ ሩቅ ጫካ ወስደዋቸው ስብርብርብር አድርገዋቸው ጣሏቸው ብለህ ስም አጥፍተሃል። የትኛው ቤተክርስቲያን ካህናት ናቸው ወልዲያ ያለው? ሰውየው ማን ነው? ፎቶ፣ ቪዲዮ ልቀቅ። ካህናቶቹ እነማን ናቸው? የመቷቸውን ካህን ያውቃሉ። እኛ ሰው አሁን ልናመጣቸው ነው ልናሳክማቸው ብላል። ተቀጥቅጠዋል። እንደዛ ተቀጥቅጠው አልተሰበሩም ብለው ዋሽተሃል። Okay። ስለዚህ ሰውየው ይታወቃሉ። የእኔ መንገድ ላይ የቀረቡ ናቸው። ማን ናቸው? የት ቤተክርስቲያን ካህናት፣ የት ደብር ካህናት ናቸው እንደዛ ያደረጉት? ማስረጃ። ዝም ብለህ ወጥተህ መጽሐፍን ለመሸጥ እንጀራ ለማብሰል ውሸት ለምን ትዋሻለህ? ለምን ትቀጥፋለህ? የአንተ እንጀራ የሚጋገረው የሌሎችን ስም በማጥፋትና በመዋሸት ነው። እና እነዚህን ጥያቄዎች ቤት የምትከፍቱ ልጆች ሁል ጊዜ
ሰዎቹ ደግሞ እኮ ይህ ሰውየው አንደኛው ያለው ምንድን ነው? ፕሮቴስታንት ነው፣ ኢየሱስ ጌታ ነው ስላለ ንግሳ ንግሰው አስበኸዋል። ይህ ሁላ ህዝብ ኦርቶዶክሳውያን ንግሳ ንግሰው ሲመለሱ ኢየሱስ ጌታ ነው ሲል ቀጥቅጠው በጣም ከመሞቱ የተነሳ ሬሳው ራሱ የለም ተነነ መሰለኝ። እና እነዚህ ሰዎች እኛ እንደ ሰው እኔ ክርስቲያን ነኝ፣ ግን እውነት ይሄንን ክርስቲያኖች ወይ ቀሳውስቶቹ አድርገውት ከሆነ እኔ እቃወማለሁ። ክርስትና የማያስተምር ስለሆነ ማለት ነው። ይህ ማስረጃ እንፈልጋለን።
ያ እሱን የተውኩት ለምን መሰለሽ? እሱን ብዙ ጊዜ የማላነሳው እኔ ይሄ ፊት የእሱ ፊት የ50 ዓመት ምናምን የኖረ ፊት ነው። ገና በ12 ዓመት ይሄ ሆኜ ነው ይህን ጉዳይ ያየው ያለው። ምናልባት እንግዲህ በደርግ ጊዜ ሊሆን ይችላል ማለት ነው። ታሪኩ በጣም ወደኋላ እየሄደ ነው። ያው ቅጥፈት ነው መቼም ይታወቃል። ይህም ቅጥፈት ነው። የለም እንደዚህ አይነት ታሪክ በኢትዮጵያ ውስጥ እንደዚህ ተብሎ የተደረገ ነገር በታሪክ ውስጥ በመጽሐፍ ውስጥ በምን ውስጥም የሌለ ነገር ነው፣ ያልተጻፈ ነገር ነው የሚያወራው። እንዴ
ቤተሰብ እኮ ይኖረዋል፣ ችግር የለውም። በቤተሰብ ምናምን እናገኛቸዋለን። እውነት እየተደረገ ከሆነ ችግር የለውም። ያምጣ ማስረጃ።
ያ ማስረጃውን ያምጣ። እሱንም በእርግጥ አዎ፣ እሱንም ማስረጃ ማምጣት አለበት። ያው ቅጥፈት እንደሆነ ይታወቃል። እሱ በ12 ዓመቴን ያየሁት ልደታ ቤተክርስቲያን ብሏል አይደለ? ልደታ ቤተክርስቲያን ያለው አይደለ? ምንድነው ሜክሲኮ ጋር ነው ምናምን ያለው ብሎ እንደዛ ብሎ ነው የተናገረው። I think ስለ ልደታ ቤተክርስቲያን እየተናገረ ያለው እዛ ጋር በድንጋይ ቀጠቀጡት ምናምን
ረሳው ራሱ በጣም ከመሞቱ የተነሳ አለ በጣም ከመሞቱ እና ረሳው ራሱ ተኖ ይሁን በረዶ ሆኖ ይሁን አላውቅም። በረዶ ነበር።
አይ ቡራቅ ቡራቅ ነው ይዛው ሄደችው ማለት ነው። እንደዛ ብለን እናስባለን። Okay፣ ስለዚህ በቃ እኛም
ደግሞ ሱረቱ አልወሂድ ብለን አልወገሩትም አልሰቀሉትም ወሂድ ተመስሎበት ነው ብለነዋል። ካላመጣ
ያ አልወገሩትም፣ አልሰቀሩትም፣ አልቆረጡትም ጣቱን ለእርሱ የተቆረጠ ሰው ተመሰለበት። አይ ይሄ እንደዚህ አይደለም፣ ቅጥፈትም ነው፣ እልም ያለ ቅጥፈት ነው። ሳሚ፣ ሳሂ፣ ሳራ፣ ሩሃማ፣ መዲ እንኳን እየተሳተፍሽ ነው። ሀሳብ ትሰጣላችሁ? ከ5 ሰዓት በላይ
በዚህ ርዕስ ነው፣ በዚህ ርዕስ አይደለም። ስለ መጽሐፍ ቅዱስ ብንወያይ ደስ ይለኛል።
ችግር የለም። በቃ አንተ ደግሞ መጽሐፍ ቅዱስ ላይ ለምሳሌ አሁን ስለ ኢየሱስ ክርስቶስ በጣም
በራሱ ፕሮግራም ይዘን እንገባለን።
አዎ፣ አሁን ጨረስክ? አሁን የምትለው ነገር ካለ በል፣ ከሌለ ችግር የለም። እኔም ራሱ ብዙ ቆይቻለሁ።
በዚህ ርዕስ የለም።
ኧረ በሌላ ርዕስም ቢሆን ካለ ሳሚ የሰማ
በዚህ ርዕስ የለም። ከቆየህ ችግር የለም ሂድ። አይ ከቆየህ ብዬ ነው። ከቆየህ ልትወጣ ነው።
ርዕስ ከሌለ ይበቃኛል። እኔም ወደ 6 ሰዓት አካባቢ ነው እንግዲህ ሆነኝ።
በቃ አይ የለም፣ ሌላ ጊዜ እናወራለን። በቃ።
በቃ ሌላ ጊዜ እናወራለን። እሺ እንግዲህ tap tap ያደረጋችሁ፣ share ያደረጋችሁ፣ መታችሁ የሰማችሁን ሁላችሁንም እናመሰግናለን። እና አደራ አመላችሁ ሮሃማ ኡስታዝ ቆሉን ሄደሽ ጠይቂልን ካስገባሽ። ቤት ስትከፍቱ ሁል ጊዜ እነዚህን ጥያቄዎች ማንሳት እንዳትረሱ። እነዚህ ሶስቱ አራቱ ጥያቄዎች የውሸት መዓት ማለት ነው። ማስረጃ ያምጣ።
ግዴታ ነው ቢንዬ፣ ካላመጣ ቤተክርስቲያን ይሄ ቀለል አድርገን የምናየው ነገር አይደለም። በነገራችን ላይ ይሄ የቤተክርስቲያን ማጠልሸት ስለሆነ ማለት ነው። ስለዚህ እኛ ይህን የተደረገበት ከነ ማስረጃው ያሳየን፣ እኛ እንቃወማለን። እንደዛ ያደረጉትም እናሳስራለን።
ያ እንደዛ አድርጎ ነገ በእስልምና ገዳይ ምናምን ብሎ ብሏል አይደል? እስልምና አራጅ ገዳይ ሃይማኖት መሆኑን የተዘጋጀ material አለኝ በሱ ላይ በደንብ የተዘጋጀ አለኝ። በሱ ላይ ነገ እገባለሁ። ከክርስትና አንጻር ትንሽ የተወሰነ ነገር አይና ዛሬ ከክርስትናና ከእስልምና አንጻር ነገ እንገባለን። ደግሞ እግዚአብሔር የነገ ሰው ይበላል።
እኛ ጋር እንኳን ገና ነው፣ ገና 9 ሰዓት ነው አሁን። ግን እናንተ መቀጠል ትችላላችሁ። ሌላ ቤት ሂዱ። ሌላ ቤት የከፈተ ካለ ቀጥታ ወደዛ ልገልብጣችሁ። የተከፈተ ቤት አለ። 100 ሰው ቀላል አይደለም።
እኔ አንተ ጋር እንደገባህ እዚህ ነው ያለሁት አለኝ።
ማየት አይቻልም እንዴ? እንዴት ነው ማየት ይቻላል ምናምን ሲሉ ነበር ትናንትና እኮ።
ሞክር ቆይ።
አዲስ
ላይ እና መጣ።
እስቲ አንድ ሰው ከታች ያላችሁ ንገሩኝ እስቲ የተከፈተ ቤት አለ?
ምስራ ቤት አለ። ምስራ ከፍታለች። ሌላ እንኳ የለም። አይ ሌላ የለም።
Okay በቃ ሚስራ ቤትም ቢሆን ሂዱ። በቃ ይቅርታ እንግዲህ ማድረግ አልችልም፣ ይበቃኛል።
ችግር የለውም። ቃለ ሕይወት ያሰማልን። ቢኒሻ እናመሰግናለን። እግዚአብሔር ጸጋውን ያብዛልክ። እንወድሃለን።
እናመሰግናለን። እኔም ወዳችኋለሁ እህቶቼ፣ በርቱ፣ ጠንክሩ። ቻው። በቃ ሩሃማ ምንድን ነው ዝም ያልሽው? አይመችሽም? ሳራስ? ሳራም ገብተሽ ሰላም አላልሽኝም። እሺ።
ቢንዬ ሰላም ነው። አይ እና እያስተማራችሁ ስለነበር ላለማቋረጥ ብዬ ነው።
እግዚአብሔር ይመስገን። ሳሪ ደህና ነሽ?
እግዚአብሔር ይመስገን ሰላም ናቸው።
እግዚአብሔር ይመስገን ደህና ነን።
እናመሰግናለን። እግዚአብሔር ይስጥልን ለምትሰጡን ትምህርት።
አሜን አሜን።
እውነት በጣም ነው የምወዳችሁ ሁላችሁንም ወንድሞቼ።
አሜን አሜን። እናመሰግናለን። በቃ መልካም ጊዜ። ቻው።
ሰላም እሺ።